የቫይታሚን ሲ ክሬም አሰራር ማለት ነው። በቀላሉ በቤት ውስጥ እንዴት መስራት እንችላለን? እንዲሁም ደግሞ ለጥቋቁር ብጉር፣ ለማዳት እኔ በጣም የጠቀመኝ የምወደው ለእጄም ለፊቴም የምጠቀመው ክሬም በቤት ውስጥ አሰራር ይዤላችሁ መጥቻለሁኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ መግቢያ ላይ እንዳያችሁት ዛሬ በተለይ በተለይ እኔ በጣም የምወደው በጣም በፊት ብጉሬን ያረገፈልኝ እና ያጠፋልኝ እንዲሁም ማዳት የቀነሰልኝ አብዝቼ የምወደውን ክሬም ይዤላችኋለሁ። እንዲሁም ክሬም አድርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ እንደ ማስክ ነገር ማለት ነው። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም ከጎኔ ሆናችሁ ስለምታበረታቱኝ አመሰግናለሁ። እዚህ ጋር ያለው እንደምታዩት ብርቱካን ነው። አያችሁ፣ እኔ ብርቱካን ልጣጩን አልጥለውም። ሁሌም ቢሆን ሰርቼ እዚህ ጋር ሌላ ጊዜ ስበላ ልጬ ያስቀመጥኩት ነው ማለት ነው ፍሪጅ ውስጥ። እንዲሁም ደግሞ እንደዚህ እንትን ብዬ ልጣጩን አድርቄ ፈጭቼ አስቀምጠዋለሁኝ ዱቄት አድርጌ ማለት ነው። እና ከሌሎች ጋር አድርጌ ከሩዝ ጋር እጠቀማለሁ። ከሩዝ ዱቄት ጋር በጣም ሲበዛ ከስር የሰራሁት አለ የቆየ ነው፣ ግን ገብታችሁ ማየት ትችላላችሁ። ያኔ የራሱ ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ የብርቱካኑን ልጣጩን፣ ያው የብርቱካን ልጣጭ እንደምታውቁት በተለይ ፊታችሁ ለሚያሳክካችሁ እንደ allergic የሚሆንባችሁ ለፊት ጥራት በጣም ቆንጆ ነው። እና እዚህ ጋር ምን እናደርጋለን? እዚህ ጋር ምን እናደርጋለን መሰላችሁ? እዚህ ብርቱካን አለኝ። እሱንም ብቻ እንዲሁ እንደዚህ አድርጋችሁ መፍጨት ትችላላችሁ። ዱቄት እንደሆነላችሁ አድርጋችሁ ማለት ነው። እኔ ግን ምንድን ነው ያደረግኩት? ማሽኑን እንዳያበላሽብኝ ትንሽ ከዚህ በፊት እንደምጠቀመው ነው እኔ የምጠቀመው የማሳያችሁ ማለት ነው። እንደዚህ እያደረግኩት ትንሽዬ እንትን እንዲል አንድ 5 ደቂቃ ብቻ ትንሽ በላቦቱ ራስ እንዲልልኝ አደርገዋለሁ፣ ገንፈል አደርገዋለሁ ማለት ነው። አንድ ጊዜ ከዛ አወጣዋለሁኝ። አውጥቼ ምንድነው የማደርገው? ፈጨዋለሁኝ ማለት ነው። ለምን ቀዝቀዝ ሲልላችሁ እንደዚሁም መፍጨት ትችላላችሁ። ውሃ ጨምራችሁ መፍጫችሁ ደግሞ እንደዚሁ ደግሞ በቡና መፍጫ እንደዚሁ እንፈጨዋለን ብላችሁ ታሰባችሁ መፍጨትም ትችላላችሁ። እንዳልኳችሁ እኔ እንደዚህ አድርጌ ከዚህ በፊት ደጋግሜ የተጠቀምኩት ስለሆነ በእንደዚህ መልኩ ነው እኔ ስጠቀም የነበረው ማለት ነው። በፊት ላይ ይሄንን ምን ታደርጋላችሁ መሰላችሁ? በደንብ አጥልዬ እንደዚህ በማሽን ይሄንን ሳታጠሉ የበቆሎ ዱቄት፣ ማር፣ እንትን ማይወርድ እሱን አድርጋችሁ በማሽን በትልቅ ማሽን ማለት ነው። በጣም በሚያልም ማሽን አብራችሁ ፈጭታችሁ እንደዚሁ መቀባት ትችላላችሁ ማለት ነው። ግን እኔ ክሬም ያ የሚሆነው ታዲያ ማስክ ነው። ይሄ ግን እንደዚሁ ነው እንትን ምለው ማለት ነው። እና እዚህ ጋር ምንድን ነው በተለይ የሚያሳክካችሁ በስመ እኔ ሁሌም ይዤላችሁ መጣው ለምንድን ነው እኔ ለራሴ ላይ ስላለብኝ በቃ ለሁሉም የማዳትም ብጉርም አሁን ብጉር ላይ እግዚአብሔር ይመስገን ጠፍቶልኛል። እና እንደዚህ ውሃውን ወሰድኩት እንደምታዩት የእንትን ያልኩትን አልጥለውም፣ እጄን እጠቀምበታለሁ ማለት ነው። እጅ በጣም ነው የሚያጠራው፣ ጽድት ነው የሚያደርግላችሁን የሚያሳክካችሁ ለእግራችሁም። እዚህ ጋር እንደምታዩት aloe vera ነው የእንትን jelly ያለኝ የሬድ jelly ማለት ነው። Fresh ኡ ታላችሁ እኔ fresh ኡን ነበር የምጠቀመው፣ ግን fresh ኡ አሁን ሙቀት ስለሆነ ደረቀብኝ ማለት ነው። አይወጣውም ራሱ የለውም። እና እንደዚህ አድርጌ ይሄኛው ክሬም አለኝ እሱን አድርጌ ብዙ ጊዜ አልጠቀመውም። ይሄኛውን ክሬም fresh ኡን ነው የምጠቀመው። ለምን ፊቴ ወዛማ ስላለው ብጉርም ስላለብኝ ስለነበረ አንዳንድ ጊዜ እንደዚህ ነው የምጠቀመው ማለት ነው። ከብርቱካን ጋር ቀላቅዬ ያው ብርቱካን እንደምታውቁት ደረቅ ነገር ነው፣ ፊታችሁን ያደርቅላችኋል። ለወዛም እንትን ሌላ ደግሞ ግርስኒት አላችሁ መጨመር ትችላላችሁ። ሌላ ቅባትም ተፈለጋችሁ መጨመር ትችላላችሁ ማለት ነው። እንደገና ደግሞ ይሄ aloe vera ከሌላችሁ፣ ይሄ ጀሊው ከሌላችሁም ምን ታረጋላችሁ መሰላችሁ? ብርቱካኑን ታንተከትኩትና ውሃውን ብቻ አጥላችሁ በውሃ የበቆሎ ዱቄት አለ አይደለ? እሱን አድርጋችሁ እንደዚህ ትንሽ አብራችሁ እንትን ብላችሁ ማንተክተክና እንደዚህ እንደ ክሬም መስራትም እና መጠቀም ይቻላል ማለት ነው። እና እዚህ ጋር እንግዲህ እየተቀባሁ አሳያችኋለሁኝ። እንደምታዩት ፊቴን ታጥቤያለሁኝ። እንዳልኳችሁ እኔ በዚህ በቀኝ በኩል ለቆልኛል፣ በግራ በኩል በጣም ተጎድቶ ስለነበረ በፊት ያው እኔ ፀሐይም ምግብም የላቦትም ስለነበረ ብጉሬም በጣም ብዙ ስለነበረ በጣም ስለተጎዳ ይሄው አመት ሞላኝ። ይሄው ፊቴን ማስለቀቅ ተጀመርኩ ማለት ነው። እና ግን እግዚአብሔር ይመስገን በጣም ነው ደስ ያለኝ። ወይ ፊቴ ሽሮ ሁሉም ነገር ይሄ ሁላ የሆነው በቤት ውስጥ ሳልሸለች ማንኛውንም ነገር የምሰራቸውን እቤት ውስጥ እየሰራውኝ ነው። ሳሙና ሁሉንም ነገር ማለት ነው። እና ማንኛውም ነገር ታልሰለቻችሁ ለውጥ አለው። ግን ለውጥ የሚኖረው ምንድነው ደግሞ ሳሰለችሁ ስትቀቡት ነው ማለት ነው። በሳምንት ወይንም በአንድ ቀን አይደለም። እና እንደዚህ አድርጌ በደንብ አድርጌ ልተኛ ስለሆነ በደንብ አድርጌ እንደዚህ እቀባዋለሁ። ሁሌ ማታ ማታ እንደዚህ ተቀብታችሁ ማታ ላይ መተኛ ትችላላችሁ ማለት ነው። ሁሉንም ቦታ ማዳረስ በደንብ አድርጋችሁ እንደዚህ አድርጌ በደንብ እቀባዋለሁ። ሁሉንም ቦታ አዳርሰዋለሁ። እጃችሁ ለእጃችሁ ይሆናችኋል። እንዳልኳችሁ አብሶ ማድረግ ያለባችሁ እዚህ ማዳታችሁ ላይ ጥቋቁር ቦታ ላይ ላለው ያው ብርቱካን ቫይታሚን ሲ ስላለው በተለይ እንደዚህ ሆዳችሁን ለሚነፋችሁ ምግብ አልበላላላችሁ ራሱ እንደዚህ እንደ ሻይ እያደረጋችሁ ብትጠቀሙት በጣም ቆንጆ ነው። ለፊታችሁን ፍክት ነው የሚያደርግላችሁኝ፣ ጥርት ነው የሚያደርገው። እጄንም እንደዚህ አድርጌ አንገቴንም ሁሉንም ነገር እቀባዋለሁ። አንደኛ ሽታው ራሱ በጣም ነው ደስ የሚለው መዓዛው ማለት ነው። እንደዚህ አድርጌ በደንብ አዳርሰዋለሁኝ። እንደምታው ፍክት ነው ያደረገኝ። ያው ሁሌም ቢሆን እንዳልኳቸው እኔ ገና እየለቀቀ ነው። አብረን አስለቅቀን ፍክት አድርጌ ፊቴን አሳያችኋለሁ ወደፊትም ማለት ነው። ሌላ ነገር ምንም ነገር የምጠቀመው ነገር የለኝም ከዚህ ከማሳያቸው በስተቀር። እና እንደዚህ አድርጌ ማታ ላይ መተኛት ነው። ቀሪውን ደግሞ ጠዋት ላይ ነው የምትታጠቡት። ቀን ግን አትቀቡት፣ ፀሐይ ምናምን እንትን ስለሚላችሁ ማለት ነው። ማታ ማታ ሁሌም ስተኙ እንደዚህ ተቀብታችሁ ተኙ። ጠዋት ላይ ደግሞ ተነስታችሁ በሳሙና ታጠቡ ማለት ነው። እና እንደዚህ አድርጌ ቀሪውን አስቀምጠዋለሁ፣ ፍሪጅ ውስጥ አረጋለሁ እንዳልኳችሁ። ከዛ እዚሁ ላይ እንዳለ ሁሌም እንትን አትበሉ። እኔ ለእናንተ ለማሳየት ነው እንዳለ ሙሉውን ይዤ የመጣሁት። እየቀነሳችሁ በሌላ እቃ በሌላ እቃ እያደረጋችሁ እየቀነሳችሁ ጨምሮት ማለት ነው። እንትን ስትሉ ማለት ነው፣ ልትቀቡ ስትሉ እየቀነሳችሁ በትንሽዬ እቃ ላይ እያደረጋችሁ መቀባት ትችላላችሁ ማለት ነው። እንግዲህ እንደዚህ አድርጌ ምጥጥ ብሎልኛል። እንግዲህ የዛሬው ቪዲዮ ደግሞ በዛውም ያው አጠር ያለች ቪዲዮ ናት። በነገራችን ላይ ይዤላችሁ የመጣሁት ብዙም አይደለም፣ አጭር ስለሆነ እንደገና ደግሞ ማታ ማታ ላይ የማደርገውን ወደ መጨረሻ ላይ ፀጉሬንም ሁሌንም ማታ ማታ ምንድነው የምታደርጊው ላላችሁ ቀንጨብ አድርጌ ደግሞ ይዤላችሁ መጥቻለሁ። እሱንም አየት አየት አድርጉት በዛውም ማለት ነው። እንደዚሁ አሁን እኔ ልተኛ ስለሆነ በዛውም ፀጉሬንም ፊቴን ተቀባው አይደለ፣ በዛውም ፀጉሬንም እንደዚህ አድርጌው አንድ ፊት ከብከብ አድርጌው የእሱንም ምግብ ልስጠው፣ የፊቴን ምግብ ተሰጠውት የእሱን ደግሞ ልስጠው። እንደምታዩት እዚህ ጋር ቅባቱም ከስር አለላችሁ ጭቃ ቅባቱም ይሄ ውሃው ብቻ አልሰራሁትም። የእንትኑ ብዙ ነገር ነው ውስጡ የጨመርኩበት የውሃው ማለት ነው። ለፀጉሬ ማታ ማታ እንደዚህ ገምጄዋለሁ አይደለ? ቅባት ቀባዋለሁኝ፣ ቅባቱን ቀብቻለሁኝ። ስለዚህ ምንድን ነው የምታደርጊው ከመተኛትሽ በፊት፣ እንዴት አድርጌ ልጠቀም ፀጉሬን ጭቃ ቅባቱን ላላችሁ፣ በዚሁም አንድ ፊቱ እንደዚሁ እንደዚህ አድርጌ ነው እንትን የምለው። ሁሉም ነገሮች ከውሃው በስተቀር እንትን አለላችሁ ከስር እየሰራሁት አለ። ውሃውም ሩዝ እና እንትን ነው፣ Rosemary እንደዚህ ብዙ ነገሮች ነው ያስገባውበት። ሌላ ጊዜ ይዤላችሁ እመጣለሁ እስከነ አሰራሩ እስከነ ሁሉም ነገር ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። የጭቃ ቅባቱም ከስራ አለላችሁ፣ የካሮ ጭቃ ቅባት ነው፣ ተቀቡት እላለሁኝ። የዛሬ ቪዲዮ ይህንን ይመስል ነበረ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። Like፣ subscribe ማድረግ አትርሱ።